ይስጥልን፣ እንደምን ሰነበታችሁ? ሳምንታዊን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። አሁን የምገኘው መቀለ ከተማ ላይ ነው። እናም ይህ ያለሁበት አካባቢ ደግሞ እንዳ ገብርኤል ይሰኛል። እንግዲህ እዚህ እንዳ ገብርኤል አካባቢ ተገኝቼ በአንድ እናት ቤት ቆይታ አደርጋለሁ። እናንተ ተመልካቾቼ ግን ከውሎ አዳር ጋር አብራችሁኝ ሁኑ። እኔ ልጓዝ ነው። እነዚህ የድንጋይ ካብ አጥሮች የተለመዱ ናቸውና አካባቢው ላይ በጣም ነው ደስ የሚሉት። መቀለ በአሁን ሰዓት ትንሽ ሙቀት አለ። አዲስ አበባ ዝናብ ላይ ነው ከርሜ የመጣሁትና እዚህ ደግሞ ስገባ ትንሽ ሙቀቱ ያዝ አድርጎኛልና ደስ ይላል ያለው ሁኔታ። እዚህ ቤት ነው እማማ አሉ እዚህ ተብያለሁ።
መን?
ኣቱም ገዛ።
መን? ኣቤት። ደሓን ዶ ሓዲርኪ? ኣመይ ኢለን ሓዲረን? ካበይ ኢኺ መጺኺ?
ደህና ኖት? እኔ ከኢትዮጵያ ቴሌቪዥን መዝናኛ ክፍል ነው የመጣሁት። ለዚህ መቀለ ለአሸንዳ በዓል ድምቀት ላይ ነው የመጣሁት። አልችልም ትግርኛ።
እሺ፣ እንግዲያውስ እኔ አነጋግርሻለሁ፣ አማርኛም እችላለሁ። እንግዳ
ደስ ብሎኛል። ደግሞ ቆንጆ ሆነዋል።
በጣም የባህላችን ስለሆነ፣ የአሸንዳ በዓል ስለሆነ፣ ስለዚህ በዚህ ነው የምንቀበልሽ ማለት ነው።
ደስ ብሎኛል። አሁን መግባት እችላለሁ፣ ተፈቅዶልኛል።
ግቢ።
እሺ፣ እሺ። ደስ ብሎኛል ስላገኘሁት።
ጥሩ፣ በጣም ጥሩ። ነይ፣ ነይ፣ ነይ።
እሺ።
ቁጭ በይ።
እሺ፣ እሺ፣ ቁጭ በሉ።
እሺ፣ እሺ።
ያንን ብርድ ለምጄ ነው እዚህ ስመጣ፣ አሁን ደግሞ ሙቀቱ ጥልቅልቅ ነው ያደረገኝ።
ስለዚህ አሁን ትንሽ ውሃ ቀመስ ካለች ደህና ትሆኛለሽ። ነይ አምጪ። አዎ። ነይ አምጪ ኮይለ።
እንግዲህ ውሃ ጠምቶኛል ስል በአስቸኳይ ውሃ አምጪ ተብላ ውሃ ይዛልኝ መጣልኝ።
ይኾነ እዛ ጓለይ። ሙቀት ስለሆነ ይህን ከጠጣሽ ትንሽ ቀዝቀዝ ያለሽ።
ውሃ።
አዎ፣ ይህ ደግሞ ዳቦ አለ። ዳቦ ደግሞ ብይ።
ወይኔ።
ሕብሽቲ፣ ሕብሽቲ ይባላል ትግርኛ።
ህብስት ነው የሚባለው?
አዎ። ተሟልተዋል እኮ ሁሉ። እንኳን መጣሽ። ይህን የባህላችን ምግብ እኮ አይተሻል።
ይሄ ህብስት በእንፋሎት ብቻ ነው የሚጋገረው ወይስ?
አዎ፣ በእንፋሎት ነው።
እንግዲህ ተመልካቾቼ ህብስት እየተጋበዝኩ ነው። ውሃ ጠምቶኛል፣ ውሃ መጥቷል። ደስ ብሎኛል በጣም ስላገኘሁት። ግን ለምንድን ነው ስምዎን ያላስተዋወቁት?
ስሜ መምህር ርሻን ሰውዓር እባላለሁ።
መምህር እርሻን።
መምህር ርሻን ሰውዓር።
ደስ ብሎኛል መምህር እርሻን። መምህር ነበሩ ማለት ነው?
አዎ።
ስንት ዓመት አስተማሩ?
38 ዓመት።
በመምህርነት። ስለዚህ ጀግና እናት ነው አሁን ያገኘሁት እኔ።
አዎ፣ አንጋፋ እናት።
አንጋፋ። ስለዚህ ዛሬ በደንብ ባህል ጠንቅቆ የሚያውቅ እናት ጋር ነው መጥቼ ቁጭ ያልኩት ማለት ነው።
በጣም በጣም።
የአሸንዳ በዓል ሳይ እዚህ ከዚህ በፊት የሚከበሩትን ያለው በብዛት ልጃገረዶች ናቸው ወጥተው የሚጫወቱት ይባላል። እስቲ ይሄን ንገሩን። ልብስ እንዴት ነው? ግድ አዳዲስ ልብስ መልበስ አለባቸው? እንዴት ነው የሚዋቡት?
ባህላችን አዲስ ልብስ መልበስ አለባቸው አይልም። ባህላችን ከጎረቤትም ተበድረን እንለብሳለን። እስከዛ እስከ 3 ቀን፣ 3 ቀን ነው የሚከበረው። እስከ 3 ቀን ለምነን እንለብሳለን። በዛ አሸንዳ እናያለን።
ስለዚህ እናት ካላት ለልጇ ትገዛለች፣ ከሌላት ደግሞ ያላትን አጥባ አስውባ ትሰጣለች።
አዎ። ስለዚህ ልብስም ይለመናል፣ ስንዲድም ይለመናል፣ መስቀልም ይለመናል። ሁሉ ጠቅላላው ናውቲ ያለበት የአሸንዳው ለምነን እናደርጋለን።
ስለዚህ ማንም አይከለክልም። በ3 ቀን ድረስ ዝንጥ ብላ ትውልበታለች።
አዎ፣ አንከለከልም። እንኳን በልብስና በጌጣጌጥ ስንማታም የሚይዘን የለን።
ለምንድን ነው የምትማቱት?
ስንጫወት መማታት አይቀርም መቼስ። ግን መማታት ባህላችን አይደለም። በፍቅር እንድንለያይ ነው የምናደርገው። ከመጣ ግን የግድ መቀበል አለብን።
በየቤቱ ነው የሚጨፈረው ወይስ በአደባባይ ላይ ነው?
በአደባባይ ላይ።
በየቤቱ አይጨፈርም። በየቤቱ የመጀመሪያ ቀን በየቤቱ እንለምናለን።
ምንድን ነው የሚሰጠው?
ገንዘብ ይሰጣል። በ1 ብር በ2 ብር ደግሞ የምንለቀቅ አይደለም። ብዙ ብዙ ነው የምንፈልገው።
ብዙ ብር ነው።
አዎ።
ከዛ አንሄድም ይባላል እንጂ 1 ብር 2 ብር ሰጥቶ ቻው የለም።
የለም፣ ይሰደባል። እሱ ትንሽ ከሰጠንማ እንሰድበዋለን። ስለዚህ
ምንድን ነው የሚባለው? እስቲ ምንድን ነው የሚባለው ሲዘፈን እስቲ?
ምን ልዘፍንልሽ? ኣጋፋርየ ክፈት ወሎ በሪ፣ በሪ በርየ ክፈት ወሎ በሪ፣ ኣጋፋር ጎይታይ ክፈት ወሎ ዓቀይታ። ይሄ ስንገባ፣ ወደ ቤቱ ስንገባ።
ክፈት በለው በሩን።
አዎ፣ አጋፋሪ ማለት ደግሞ ዘበኛ ማለት ነው። ስለዚህ እንደዚህ እንዘፍናለን። ከዛ እንገባለን።
አልከፍትም የሚል የለም።
አይልም። ባህል እኮ ነው። እንዴት አድርጎ ይከፈታል? ሲከፈት ደግሞ እንወድሰዋለን።
ከዛ አልሰጥም ሲል ትንሽ ብር ከሰጠስ ምንድን ነው የሚባለው? እስቲ?
ዋ፣ እንጣጢዕ ሸጠ፣ ኣቦ ኢሉለይ ዘጠ እንለዋለን።
በደንብ ብር የሰጠስ?
ፈሰሰ ኣማይ ነሓሰ፣ ፈሰሰ ኣማይ ነሓሰ፣ እሶምስ ሃቦም እዮም ሃቦ ስጠውዮ፣ እሶምስ ሃቦም እዮም ሃቦ ስጠውዮ። በቃ ሆነ፣ በዚሑ እኳ።
ስለዚህ እንደዚህ አመስግናችሁ ትለያያላችሁ።
አመስግነን፣ አዎ።
ስለዚህ ይሄ ጨዋታ በአመቱ ይናፈቃል ማለት ነው።
በጣም በጣም ነው የሚናፈቀው። እኔ ለራሴ ናፍቀዋለሁ።
የሚያጌጡበት ነገር ነው የሚገዛው በዛ ብር?
አይገዛም። ለቤተ ክርስቲያን ይሰጣል።
ዞረው የለመኑትን?
የለመነው ለቤተ ክርስቲያን ይሰጣል። አሁን የምንሰጠው ብር ግን ለተጎዱ ሰዎች እንሰጣቸዋለን።
አሃ፣ ይሄ የአሁኑን በዓል ልዩ የሚያደርገው እንደዚህ ተዘፍኖ እየተዞረ አሸንዳ ተብሎ በተገኘው ገንዘብ ሌላውን የተቸገረውን ትረዱበታላችሁ።
አዎ፣ እንረዳ እንጂ ድሮ ለቤተ ክርስቲያን ነው የምንሰጠው ነበር።
ደስ ነው የሚለው። ደስ ይላል። ይሄ መረዳዳት፣ አንዱ አግኝቶ ለአንዱ መስጠት ደስ የሚል ባህል ነው።
በጣም።
እንግዲህ ሁሉን ነገር እናሟላለን፣ ባህሉን ታያለሽ ስላሉ በጣም ደስ ብሎኛል። አመሰግናለሁ።
ከመጣሽ መምጣትሽ ላይቀር ጌጣጌጡና ልብሱ መግዛት አለብሽ። ሽሮቦ ደግሞ መሰራት አለብሽ። የትግሬ ባህል ለማየት ከመጣሽማ ይህን ሁሉ ካሟላሽ ጥሩ ነው።
ኧረ አሟላለሁ። አሟልቼ ለባብሼ ሹሩባዬን አድርጌ ዝንጥ ብዬ ነው የምመጣው።
አዎ፣ እኔም ደግሞ ልጄ ጠርቼ ያንን ጌጣጌጥና ልብስሽን ገበያ ትወስድሻለሽ እና እዛ አዎ፣
እዛ ታሳየኛለች። እሺ፣ ደስ ይለኛል። በጣም ነው ደስ የሚለኝ። እሺ።
እሺ። ህልና፣ ህልና፣ ንዒ።
እንዴት ነሽ? ኧረ ቁመት ተመልካቾቼ፣ ቁመት። እንግዲህ ያው እችን የመሰለች ሸበላ ልጅ ተጠርታልኛለች፣ እኔን ይዛ ትሄዳለች ተብሎ እሷ ናት አይደል?
ገበያ ለመውሰድ ልጄ ሰጥቼሻለሁ። በስነ ስርዓት ደግሞ እዚህ ድረስ አምጪያት።
እሺ፣ እሷ ናት እኔን ማምጣት ያለባት እንጂ እኔ ነኝ።
አዎ።
ፈቃደኛ ነሽ?
አዎ፣ ፈቃደኛ ነኝ። አሳይሻለሁ።
ማን ነው ስምሽን ግን ለተመልካች ማስተዋወቂ?
እሺ፣ ስሜ ህሊና ግርማጼን እባላለሁ። እዚህ ተወልጄ ያደግኩ ልጅ ነኝ እና ሁሉንም የአሸንዳ ባህል አውቃለሁኝ እና ወስጄ ሁሉንም አሳይሻለሁ።
ስለዚህ ዛሬ ደስተኛ ቤተሰብ ውስጥ ነው መጥቼ የገባሁት ማለት ነው ተመልካቾቼ። እናት በደስታ፣ ልጅ በደስታ፣ ሁሉንም አውቃለሁ ይዤሽ እሄዳለሁ ነው የምትለው። እንግዲህ እቺ ልጅ ሞዴሊስት ናት። ቁመት ይው ከኔ ጋር እያሳጣችኝ ነው። ያውም ምንም አላረገችም። ትንሽ ከፍ ብትልማ በቃ። ስለዚህ ደስ ብሎኛል። አብረን እንሄዳለን። እሺ፣ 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 እሺ።
የአሸንዳ ልጆች ሲጫወቱ የሚጠቀሙበት እንደ ማድመቂያ አይነት ነው። በጣም የሚያምር ነው እና ከድምጻቸው ጋር ሲዋሃድ ደግሞ ድምፁ በጣም የሚያምር ድምጽ ነው ያለው። እንዳየሽው ፀሐይ ሲመታው ደግሞ በብዛት ፀሐይ ላይ ቁጭ ያደርጉታል ድምጽ እንዲኖረው።
ስለዚህ ይሄንን ገዝተው ይዘፍናሉ።
አዎ።
እንግዲህ ተመልካቾች አሁን እዚህ ምን ገበያ ነው ያልሽኝ? ይሄንን?
አዲ ሐቂ።
አዲ ሐቂ ገበያ ላይ ነው ያለሁት መቀለና ከአሸንዳ ቀን ቀደም ብለው ሴቶቹ እንደዚህ ልጃገረዶቹ ይሄን ከበሮ ሁሉ ይገዛሉ እና ለግብይትም ይወጣል አመቱን ጠብቆ ማለት ነው። ፀሐይ በደንብ ይመታዋል። ደግሞ በነገራችን ላይ አሁን በጣም ሞቃት ነው የአየር ሁኔታ ነው እዚህ እያየሁ ያለሁት መቀለና ይኸው እንደዚህ ነው እንግዲህ። ገና ብዙ ነገር ልታሳየኝ ነው። ትልቅ አለች፣ ትንሽ አለች።
እችም ለትንሽ ልጆች ናቸው እነዚህ።
ድሪ ነው የሚባለው።
ደስ ባላቸው color ነው የሚዋቡበት።
አዎ፣ ደስ ባላቸው color።
ግን ተመልካቾቼ ሁሉም ደማቅ color ኦች ናቸው ስታዩቸው እና ልጃገረዶቹ እዚህ መጥተው እንግዲህ ደስ ያላቸውን አይናቸው የገባውን ይሄንን ድሪ ገዝተው ይሄዳሉ ማለት ነው።
ደስ ያላቸውን ማለት ነው።
ይኸው እዚህ የማያቸው ምንድን ነው
እነዚህም አሉ። እነዚህም አሉ እንደምታዩት በጣም የሚያማምሩ። ይሄ ደግሞ እንደ መቀነት ነው የምንጠቀመው ማለት ነው። ልብሱ ውበት መቀነት ነው የሚባለው።
ምንድን ነው የሚባለው በትግርኛ ይሄ? መቀነት መቀነት።
መቀነት ነው በቃ። ይሄኛው ልብሱ ውበት እንዲኖረው ያደርገዋል ማለት ነው።
ስለዚህ የተለያዩ የባህል ልብሶች ከለበሱ በኋላ ይሄን ገዝተው እዚህ ጋር
ይሄኛው አዎ ያደርጉታል። ከትንሽ ጀምሮ እስከ ትልቅ መስቀል ማለት ነው ይደረደራል እንደ መስቀል።
እዚህ ጋር ይደረደራል። ትንሿ ምንድን ነው የምትደረገው?
እሷም ህንቆ መስቀል ነው የምትባለው እችኛዋ።
እቺ ህንቆ።
አዎ። ህንቆ መስቀል በትግርኛ እንደዛ ነው የሚባለው። ይሄኛው ደግሞ መስቀል አለው። መስቀል ያለው
ይሄው መስቀል አለው።
አዎ፣ እሱ ጭንቅላት ላይ ይደረጋል ማለት ነው። ስንድድ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንግዲህ አሸንዳን ከእናንተ ጋር ብያለሁ። እንዴት ናችሁ?
ደስ ይላል በጣም። እንኳን ለዚያ በቃን።
አሜን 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 አሜን። ደህና ናችሁ? ቆንጆ ነው በጣም። እሺ፣ መልካም በዓል። እጅግ የተደከመበትን በጨሌ የተሰሩ ጌጣጌጦች ነው እያየ የምንሄደው። በተለያዩ ነው። ይኸው መስቀሉ በዚህም አለ። አየሽው?
አንድ አይነት ነው ግን color ብቻ ነው የሚለየው። እዚህ ደግሞ እንደምናየው ጆሮ ጌጥ አለ።
እነዚህ ትንንሾቹ?
አዎ፣ ኩትቻ ነው የሚባለው በእኛ ደግሞ።
ኩትቻ የጆሮ ጌጥ ነው።
አዎ። የጆሮ ጌጥ።
አሸንዳ ላይ የሚደረጉ የጆሮ ጌጦች ናቸው። ኩትቻ ነው የሚባሉት ብላኛለች። እንግዲህ እነዚህ ይኸው በዚህ መልኩ ተመልካቾቼ እዚህ ገበያ ላይ ይሸጣሉ ማለት ነው። ልጃገረዶች የሚያደርጉት የጆሮ ጌጥ ነው። አዲ ሐቂ ገበያ ላይ መተን ነው ተመልካቾቼ እንግዲህ የተለያዩ ጌጣጌጦችን ለአሸንዳ በዓል ሲገበያዩ እያየን ያለ ነው። እጅግ በጣም ነው ደስ የሚለው። እኔ አይቼ አይቼው ልጠግብ አልቻልኩም።
በጣም ብታደርጊው ደግሞ በጣም ነው የሚያምረው።
ደግሞ ወዴት ነው የምትወስጂኝ?
አሁን ደግሞ ልብስ ነው የምናየው። ልብስ እናያለን።
ወደ ልብስ እንሂድ።
አዎ።
እሺ። ለበዓሉ የተዘጋጁ የአሸንዳ ጨርቆች ናቸው። እንግዲህ ሰው እንደፈለገ ከዚህ እየወሰደ እዚሁ አሰፍቶ ወደ ቤቱ ይዞ ይሄዳል ማለት ነው ለበዓሉ ድምቀት። እንደዚህ አይነቶችን ደግሞ በአንድ ጓደኛማቾች የአንድ ሰፈር ልጆች አንድ አይነት ከዚህ ጨርቅ መርጠው ያሰፋሉ። እዚህ ጋር እጅግ በርካታ ተሰቅለው ያለው እንግዲህ ተመልካቾቼ እዚህ የመቀለ ገበያ እጅግ በተለያዩ ጨርቆች በተለያዩ አልባሳት ደምቋል። ትክክለኛ ግን ቀደም ሲል ሽፎኖች ነበሩ። አሁን ግን ትክክለኛው የባህል ልብስ ነው እየተባልኩ ነው። የሌለው ሰው ደግሞ በግድ በሽፎን ይጠቀማል እያሉ እየነገሩኝ ነው ያለው። ልክ ነኝ አይደለ?
ትክክል ነሽ።
እንግዲህ እዚህ ደግሞ እጅግ በርካታ የተደከመባቸው የሀገር ልብሶች ነው ማየው።
አዎ፣ አሁን እዚህ ነው የምንገዛው ማለት ነው። ልክ እንዳየሽው በጣም ብዙ አለ። አንድ መርጠን
ምንድን ነው የሚባሉት እንደዚህ?
ይሄ
እንኳን አደረሳችሁ። እሺ፣ ምንድን ነው የሚባሉት?
ይሄ መስቀል ይባላል። ይሄ ደግሞ አዲስ ጥልፍ ነው። አባይ ትግራይ ይባላል። ያው ሁሉም የየራሳቸው
የየራሳቸው ስያሜ አለ። ግን የሚታየው እንደዚህ መስቀል፣ አባይ ምናልሽ?
አባይ ትግራይ።
ይሄ ደግሞ አባይ ትግራይ ትልቅ ትግራይ ማለት ነው።
ይሄኛው ማለት ነው።
አዎ፣ አባይ ትግራይ ትልቅ ትግራይ ነው የሚባለው አሉ። እንግዲህ እያንዳንዱ ጥልፍ የራሱ መልእክት አለው። ግን በእጅ ነው የሚጠለፈውና እንዴት አድካሚ እንደሚሆን ነው የምታዩት። እንግዲህ የባህል ልብሶቻችን እጅግ ውብ ናቸው። መቼም የማያልፍባቸው ናቸው። እዚህ ደግሞ የምታዩት አንድ ሰው አጎንብሶ በመርፌ ቁጭ ብሎ ነው በእጁ የሚጠልፈውና ድካም ነው የሚታየው። ሲለበስም ለዚህ ነው ጥንቃቄ የሚፈልገው የባህል ልብሳችን እና ስለዚህ እዚህ የአሸንዳ በዓል ላይ ደግሞ እጅግ በርካታ የሀገር ልብሶች ይሸጣሉ። የትኞቹ ይዘወተራሉ ግን?
የአሸንዳ ልብስ እነዚህ ያው ሁሉም ሰው እንደ ምርጫው ነው።
እንደ ምርጫው color ነው።
ሁሉም እነዚህ የአሸንዳ ናቸው። የሚያሸንዳ ነው።
እንግዲህ እነዚህን ለመግዛት አቅም ያነሰው ነው ወደ ሽፎን የሚኬደው። እንግዲህ እዚህ አዲ ሐቂ ገበያ ውስጥ የሌለ የሀገር ባህል ልብስ የለም። መቀነቱ፣ ነጠላ
መቀነቱ፣ ነጠላውም ሙሉ ነው።
ሁሉም የተሟላ ነው። ያንቺም የባህል ልብስ አለ እዚህ ውስጥ። እሺ።
እናመሰግናለን። እንግዲህ እንዴት እንደደከምኩኝ እንግዲህ እነግራታለሁ። እንዴት እንደደከምኩኝ። አዎ፣ በጣም በጣም በጣም። ቀደም ሲል እንግዲህ ከህሊና ጋራ ገበያ ዞሬ አልባሳቱን፣ ጌጣጌጡን፣ ሁሉን ነገር አይቻለሁ። እንግዲህ ለአሸንዳ ያላቸውን ዝግጅት ነው ያየሁት። አሁን ደግሞ እዚህ አካባቢ ጸጉርሽን ትሰሪያለሽ ተብያለሁ። ወደዛ ነው የሚሄደው። እንግዲህ ይቅናሽ በሉ።
ደስ ካለኝ የኔ እናት።
ቁመት ልታሳጭኝ ነው አይደለ? እንዴት ነሽ? ደህና ነሽ? እንግዲህ ሁሉም ጋር የሹሩባ ወረፋ ነው። ሹሩባ ተሰሪ ተብዬ ነው እንግዲህ እዚህ ላይ ተብያለሁ።
አዎ፣ የኔ ደንበኞች አሉ እዛ፣ እኔ ወስጄ አሰርሻለሁ።
አንቺም እዚህ ደንበኛ አለሽ?
አዎ፣ ደንበኛ አሉኝ እዚህ።
ስለዚህ ቀንቶኛል ማለት ነው።
ወስጄ አሰርሻለሁ። በጣም በጣም እንደዚህ ነን፣ እንግዳ እንቀበላለን። ይዤሽ እሄዳለሁ እኔ ራሴ።
ደስ ነው ያለኝ። እሺ፣ ወደዚህ ነው። እሺ፣ በጣም ደስ ብሎኛል ዛሬ ተመልካቾቼ፣ በሄድኩበት ሁሉ እየቀናኝ ነው።
በደንብ ነው። አንቺ እንኳን የሀገራችን ባህል ልትቀርጭ መጥተሽ። ይሄ ነው ፀጉር ቤቱ አስካልዬ። ያው አይተሻቸዋል የተሰሩ፣ አየሽ፣ እነሱ ናቸው የሚያሳምሩት እንደዚህ። አንቺንም እንደዚህ ነው የሚያሳምሩሽ።
እንግዲህ የመቀለ ቆነጃጅቶች ናቸው። እንግዲህ አሸንዳ መስለዋል።
እነሱ በጣም አምሮባቸዋል።
እንደምንም ብላ ከኔ ቁመት ጋር ተመሳሳዮች አግኝቻለሁ ማለት ነው። እንግዲህ እንደነዚህ ቆንጆ ልታደርጊኝ ነው።
አዎ፣ አሁን የኔን ወረፋ ነው፣ ያንቺ እንግዳችን ስለሆንሽ እንደዚህ አሳምረው እንዲሰሩሽ የኔን ወረፋ ለአንቺ ሰጥቼሽ እኔ ደግሞ ሌላ ቦታ ሄጄ ተሰርቼ እመጣለሁ።
እንግዲህ ተመልካቾቼ ከተማው በሙሉ የፀጉር ሙያ ያላቸው ሁሉም busy ናቸው። ሁሉም ተይዘዋል። እንደዚህ በየተራ ያሳምሯቸዋል ማለት ነው። እኔ ከዚህ ፀጉሬ ጋር ወደዚህ ልቀየር ነው ማለት ነው።
ከአንድ ሰዓት በኋላ።
በጣም ነው ፍጥነቷና ጥቅጥቅ ያለ ሹሩባ ነው። እጇ ግን ምንም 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 በቃ አያምም። እዚህ የሚሰሩ ያየሁት በሙሉ በጣም ነው የሚፈጥኑትና አንዱ ሲያልቅ አንዱ ሲቀጥል፣ አንዱ ሲያልቅ አንዱ ሲቀጥል ነው እዚህ ቁጭ ብዬ የምመለከተውና እጅግ በጣም ነው በስራቸው እየተደነቅኩኝ ያለሁት።
ወደሽዋል?
በጣም በጣም በጣም።
ያምራል።
ያምራል። ምንም ቅር አላለኝም። እንግዲህ ጎበዝ ነሽ። እንግዲህ በዚህ መልኩ አሳምራኛለች። ምንም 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 ቅሬታ የለኝም። እጅሽ ይባረክ። እሺ፣ በጣም አመሰግናለሁ።
ቆንጆ ነው፣ አምሮብሻል።
እሺ። እንዴት ነኝ? እንዴት አያችሁት?
በጣም አምሮብሻል።
አምሯል አይደል?
አዎ፣ በጣም እኛን መስለሻል።
አየሽው?
አዎ፣ በጣም ያምራል።
እንግዲህ በጣም።
ወደድሽው?
እጇ አያምም ምን አይልም። በአንዴ እኩል ሆነን ማለት ነው አይደል?
አሪፍ ነው።
በቃ አንድ ላይ አሸንዳን እናደምቃለን። እንሂድ። አደዬ፣ ቆንጆ ሆኜ መጣሁልሽ። ይህኝ እስቲ ቆንጆ ሆንኩ አይደል? ነይ ቁጭ በይ፣ በደንብ ነው ማሳይሽ።
እሺ።
ገዝቼ የመጣሁትም አለ።
ጥሩ ጥሩ ጥሩ።
አየሽው አይደል?
አዎ።
ይኸው እስቲ በደንብ ይኸው።
ፀጉርሽን ቆንጆ ሆነ።
ቆንጆ ሆኖ ተሰርቷል።
ቆንጆ ሆኗል።
አላመመኝም። ልጅቷም ደግሞ ጎበዝ ናት የሰራችኝ።
ኧረ የትግሬ እጅ እኮ አያምም።
እርሶ
እንደዚህ ሁሌ እንደዚህ መሆን መሰራት አለብሽ።
እሺ።
አሸንዳ ከሆነ ሱሪ አይደረግም። የሀበሻ ልብስ ነው የሚደረግ።
ገዝቻለሁ። እዛም ቀሚስ አስገዝታኛለች።
ጥሩ ጥሩ።
ቀሚስ ግዢ ብላኝ።
ታዲያ እሱ መልበስ አለብሽ አሁን።
እሺ፣ ቀይራለሁ።
እሺ እሺ።
ቀሚስም ግዢ ብላ ይህን ሱሪ እናወልቃለን ብላ አስገዝታኛለች። ቆንጆ ነው።
ቆንጆ። ይሄ ሽፎን ነው።
አዎ፣ ሽፎን ነው።
ቆንጆ ቆንጆ።
በሱሪ አትሄጂም፣ ግን ይሄ ለአሸንዳ የሚለበስ አይደለም ብላኛለች።
አዎ፣ ይሄ ለአሸንዳ የሚለበስ አይደለም፣ ጥልፍ ነው የሚለበሰው። የሀበሻ
እሱን አንቺ እማዬ አደይ ታዘጋጃለች ብዬ ነው።
አዎ አለ፣ ልስጥሽ።
እሺ፣ ይሄን ልልበሳ፣ ለአሁኑ ይሄን ልልበሰው።
አረ ጥልፍሽን ነው የምትለብሽው።
እሺ።
እሺ፣ ሄድና ላመጣልሽ። ገዝቼልሻለሁ። ይህንን መልበስ አለብሽ።
አሸንዳ ይሄ ነው የሚለበሰው።
እንደዚህ ቆንጆ ልታደርጊኝ ነው?
አዎ፣ አዎ፣ ቆንጆ ትሆኛለሽ። ይሄም ድሪም አለብሽ።
ይሄ ድሪ ነው?
አዎ፣ ድሪ ነው። ይሄ ደግሞ እንደዚህ እንደኔ ቅናት የምታረጊበት ነው።
መቀነት ነው የሚባለው። ምንድን ነው በትግርኛ?
መቀነት።
መቀነት፣ መቀነት።
በቃ። እሺ፣ ይሄ ነው። ይሄ ደግሞ የፀጉርሽን እንዲህ አድርገሽ የምትሰሪበት ነው።
ስለዚህ እንደዚህ ማምርበት ነው።
አዎ።
እሺ እማዬ።
እንደዚህ አድርገሽ ይኸው ሁለት ነው ያለሽ። በቃ።
አንዱን ደግሞ አንገትሽ ላይ አድርጊ።
አዎ፣ አድርጊ።
እሺ እማዬ፣ ቆንጆ ሆኜ አሳይሽ።
አዎ፣ ቆንጆ ሆነሽ ማሳየት ነው።
እሺ፣ ቁጭ በይ።
እሺ፣ አሁን ይህንን ልብስ ልበሽና፣ ህሊና ግን የለችም።
እሺ። እሺ።
ወደ ፀጉር ቤት ሄዳለች።
አዎ፣ እኔ ቀደምኳት አይደል?
አዎ፣ ቀደምሽ።
እሷ እኔን አድርሼ እቃ ልብሶች ይዛ ይሄንን ወደ እማዬ ሄጄ ወረፋ ነው፣ አንቺ ሌላ ቦታ፣ እኔ ሌላ ቦታ ነው የምንሰራው ተባብለን ተለያየን።
አዎ፣ ወደዛ ነው። እሷ ዘግይታለች።
እሺ።
ስለዚህ አንቺ መልሳለች።
እሺ እማዬ፣ በቃ ለብሼ ቆንጆ ሆኜ እመጣለሁ።
እሺ። እንዴት ቆንጆ ሆነሽ አልመጣሽ። ዛሬማ ቆንጆ ሆነሽ ነው የመጣሽው።
ምን ጎደለኝ?
የጎደለ ነገር የለም፣ ሁሉ ተሟልተዋል። አሁን ዋይ እንዲህ ላድርግልሽ። ትንሽ እንደዚህ አድርጊ እንጂ ያምርብሻል።
ይችንም እሰሪ።
እሺ፣ እኔ
እሰሪሻለሁ። እንደዚህ አሳምሪኝ እንጂ። ምንድን ነው አሁን የሚደረገው? እንደዚህ ተለብሶ ተውቦ
ትጫወት ያለሻ የአሸንዳ አሸንዳ እያልሽ ትጫወት ያለሽ።
ከዛ ልጆቹ አሉ፣ ከእነሱ ጋር ነው የሚጫወተው።
አዎ፣ ከእነሱ ጋር ሄደሽ ትጫወት ያለሽ።
ሁሉም ከየቤቱ ተውቦ አምሮ ደምቆ ነው የሚሄደው።
አዎ።
እናት እንዴት ነው ልጇን አስውባ የምትልከው?
አዎ፣ ልትጫወት ልጅቷ አሸንዳ ስለሆነ ልብሷ ጌጣጌጥ በሙሉ አድርጋ ታወጣታለች።
ስለዚህ አትወጭም፣ ቶሎ ተመለሺ የለም።
የለም።
ፍቃድ ነው።
በቃ።
ስንት ቀን ነው ግን?
3 ቀን።
3 ቀን።
3 ቀን ሙሉ ደጅ ነው የምንውለው።
ስለዚህ ሁሉም ልጆች ደጅ ይጫወታሉ።
አዎ።
ቤታቸው መጥተው ለምሳም አይመጡም?
አይመጡም። ጨዋታ ያምርበታላ። እንዴት አድርገው ይመጣሉ?
አይርብም።
አይርባቸውም።
ስለዚህ ይሄንን ተመልካቾቼ፣ ይሄንን የመሰለ የደመቀ ውብ ባህል ላይ ነው ዛሬ መቀለ ላይ የተገኘሁት። ደስ ብሎኛል። እንደዚህ አምሬ ያለው እንግዲህ እንደዚህ ተደክሞ ነው የውዱ ሹሩባ እንደዚህ ቁጭ ብዬ የተሰራውና እጅግ በጣም ነው ደስ ያለኝ። አሁን እኔ ችኮላዬ እማዬ ፈቅዳለች፣ ሂጂ ተጫወቺ ብላኛለች። ልጆቹ ውጪ ይጠብቁኛል። ወደዛው ልቀላቀል ነው እንግዲህ። ነይ እማዬ፣ አመሰግናለሁ። እሺ።
ደሕና ኩኑ በሊ። በቃ።
ከፀጉርሽ ጀምሮ ይሄ ምንድን ነው አሰራሩ? እስቲ ከላይ እንጀምር።
ይሄ አሰራሩ አልባሶ አልባሶ ይባላል። ልጃገረድ ነው የምትሰራው ሹሩባ ማለት ነው።
እነዚህስ?
ይሄኛው ትልቅ መስቀል ይባላል። ይሄኛው ደግሞ መካከለኛ መስቀል ይባላል።
ስለዚህ እንደዚህ ባህሉ እንትን ሲል አንድ ላይ እንደዚህ ነው የምትለብሰው።
አዎ።
አንድ ልጃገረድ።
አንድ ላይ ነው አዎ፣ በአንድ ላይ ነው የሚለበሰው።
ይሄስ?
ይሄ አምባር፣ አምባር ይባላል።
አምባር። እሺ፣ እጅሽ ላይ ደግሞ የተለያዩ ጌጣጌጦችን ይዘሻል።
አዎ።
እስቲ ምንድን ነው የሚባለው ግለጭልን።
ይሄ ቁሬ ይባላል።
እሺ።
ይሄ ደግሞ ቁኑ፣ ቁኔ።
ቁኔ ቅል ነው።
ቅል።
ቁሬ እንጨት ነው ተመልካቾቼ፣ ስሩ።
አዎ።
እኔ እኮ እንትን መስሎኝ ነበረ ስፌት።
አይደለም።
ክዳኗ ናት የተሰፋችው።
አዎ፣ የተሰፋችው። አዎ።
እንደዚህ በጨሌ አጊጣለች፣ ግን እቺ እንጨት ናት። እና ምንድን ነው የምትይዝበት በዚህ?
አይብ።
እዚህ ውስጥ ያለው እንግዲህ አይብ አልሽኝ፣ ቅቤ ነው። እና ቅቤ ይዛ ጭንቅላት ላይ የምትቀባው ነው።
አዎ።
ያው የነጻነታችን ቀን ነው።
ምንም ከልካይ የለንም ነው።
አዎ፣ ፈቅደው ነው የሚልኩንና። አዎ።
ስለዚህ እናት እንደውም የራሷንም ታለብሳለች፣ ጌጣጌጧን ሁሉ አውጥታ ትሰጣለች ይባላል።
እውነት ነው፣ እውነት አዎ።
እውነት ነው አይደል? ልጇ አምራ እንድትወጣ።
አዎ።
ስለዚህ ብትጥሉ አትቀጡም ጌጣጌጡ።
እንዴ እንቀጣለን።
እንቀጣለን።
እናቶች አንድም አይሰስቱም። ያላቸውን ነገር በሙሉ አውጥተው ነው ለአሸንዳ በዓል ልጆቻቸውን እንዲሁ የሚያስውቡት። እዚህ ግን አንድ የተለየ ነገር አድርገው አየሁኝ። ምንድን ነው የሚባለው ይሄ? ይሄ ምንድን ነው? በጣም የሚያማምሩ ነገሮች አለው ላዩ ላይ።
ይሄ የለበስኩት የእንደርታ ባህል ነው።
እሺ።
አሸንዳ የምንወጣበት ነው። የእናቶቻችን ያው በክብር ተቀምጦ ለእኛ የተዋረስ ነው ያወረሱን።
ስለዚህ ከእናትሽ ወደ አንቺ መጥቷል።
አዎ፣ ከእናቴ ወደ እኔ፣ እኔ ደግሞ ለልጆቼ።
ምንድን ነው የሚባለው ስያሜው?
ሰንሰለት መልጎም ይባላል ጥለቱ። ከዛ ሙሉ መልጎም ይባላል።
ሞልጎም ማለት ይሄ ብር ነው?
አዎ፣ ብሩን ነው። አዎ።
አሃ፣ እዚህ ላይ እንዳለ የተቀመጡት ብሮች ናቸው።
ብሮች ናቸው።
ታዲያ ይሄ በክብር መቀመጥ አለበት። እውነትም።
አዎ።
እንግዲህ እናቶቻችን ባህሎቻቸውን በመጠበቅ በኩል እንደዚህ ውብ ናቸው ማለት ነው። ምንድን ነው የሚባለው ይሄ የለበሽው አንቺ ደግሞ?
ይሄ የለበስኩት ይሄ ጥለቱን ሃይማኖት ይባላል። ይሄ ደግሞ ሽጉጥ ሞልጎም ይባላል። ግማሽ ሞልጎም ማለት ነው።
አሃ፣ ለዚህ ነው ሽጉጥ ሞልጎም የተባለው።
ሽጉጥ ሞልጎም
ከዚህ ከግማሽ ወገቧ በላይ እንደዚህ ብር ናቸው።
አዎ፣ ብር ናቸው።
አንቺስ ከማን አገኘሽ?
እኔ ከእናቴ ነው። እናቴ ከእናቷ፣ እኔ ደግሞ ከእናቴ፣ ከዛ ለልጆቼ። ይችኛዋ ትንሽዋ መስቀል፣ መካከለኛ መስቀል፣ ትልቁ መስቀል።
ሁሉም እንስቶች የሚያጌጡበት ትንሽ መስቀል፣ ትልቅ መስቀል፣ ትልቅ መስቀል እየተባለ በደረጃ ነው የሚደረድሩት። ይሄ መቀነት እኔ እንግዲህ ወገቤ ላይ እንደዚህ ነው ያሰርኩት። እሷ ደግሞ እንዴት ነው ያደረግሽው?
እኔ የእንደርታ ይባላል። እንደርታ እንደዚህ ነው የሚደረገው። አክሱም፣ አዲግራት፣ ኢሮብ እንደዚህ ይታሰራል።
አክሱም፣ አዲግራት፣ ኢሮብ እንደዚህ ይታሰራል። እዚህ ደግሞ ስትመጪ እንደርታ ደግሞ እንደዚህ ነው የሚያደርጉት። ስለዚህ እሷም እንደ
እንደርታ
እንደዚህ ነው ከኋላ አስረው ጫፉን እንደዚህ ያመጡታል ማለት ነው።
ሓዛሊ ሓዛለየ ከይትሰዳለይ፣ ሓዛሊ ሓዛለየ ከይትሰዳለይ፣ ንዓደየ ዘመደለኹም በየ ሃሰስ ፈሰሰ ማይናሰ ፈሰሰ ፈሰሰ ሰዓቱ ኣይ ወርቂ ሰዓቱ ወርቂ ሰዓቱ ስየቑመቱ ኣበባ ወሪደኒ ኣሸንዳ ኣበባ ወሪደኒ ሽቦዬ ንመን እየ ዝወየ ሽቦዬ ነሸንዳዋይ ክባየ ሽቦዬ ንመን እየ ዝወየ ሽቦዬ ነሸንዳዋይ ክባየ ኪዳነ ምሕረት ዘን ኣለየ ከይትሰዳለ ሓዛለ ሓዛለየ ከይትሰዳለ ሓዛለ ሓዛለየ ከይትሰዳለ ወርቂ ሰዓቱ ወርቂ ሰዓቱ ስየ ፈሰሰ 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 ማይናሰ ፈሰሰ ሃቦዮም ሃቦ ፍተውዮም ሰብስ ሃቦዮም ሃቦ ፍተውዮም።
በታላቅ ድምቀት ከተለያዩ አቅጣጫ መጥተው ወደሚሰባሰቡበት ስታዲየም፣ ምንድን ነው የሚባለው አካባቢው ስያሜ? ባሎኒ ስታዲየም፣ ወደዛ አብረን እንጓዛለን። እንግዲህ አንድ ላይ መልካም በዓል በሉ እስቲ። የአደባባይ በዓላቶቻችን ከሆኑት አንዱ ይህ የአሸንዳ በዓል ነውና እኔም በዚህ የአሸንዳ በዓል ተገኝቼ ከእናንተ ጋር ቆይታ አድርጌያለሁኝ። ለሳምንት ቀጠሮ ያዙልን። ደህና ሁኑ።